ባል ለሚስቱ የቻለውን ነገር ሁሉ ከማድረግ ወደ ኋላ አይልም። ሚስት ግን ደስተኛ ያላረጋት ነገር አለ። ይህንንም ለማግኘት ወደ ሌላ ሰው ጋር ትሄዳለች። የዚህ ፊልም ታሪክ የሚያጠነጥነው አንድ ደስተኛ ባልሆነች ሴት ላይ ነው። ፊልሙን ትወዱታላችሁ ብዬ አስባለሁ። ይህንን ፊልም ከመጀመራችሁ በፊት like እና subscribe ያደረጋችሁ ቤተሰብ ይሁኑ። ፊልሙ ሲጀምር አንድ ደስተኛ ቤተሰብ ያስተዋውቀናል። አባትየው ኤድዋርድ ይባላል። ሚስትየው ወይ ደግሞ የልጁ እናት ካኒ ትባላለች። በመሀላቸው ያለው የ8 ዓመት ልጃቸው ደግሞ ቻርሊ ይባላል። እነዚህ ሰዎች የሚኖሩት በጣም ትልቅ ቤት ውስጥ ነው። የገንዘብ ችግር ያለባቸው አይመስልም። ነገሮች ሁሉ የተቀየሩት ኮኒ ፖል የተባለ ሰው ስትተዋወቅ ነው። አንድ በጣም ነፋሻ ቀን ኮኒ ከሱፐርማርኬት እየተመለሰች እያለ ንፋሷ ላንቀሳቀስ ይላታል። ከፊት ለፊቷ ፖል የተባለ መጽሐፍ የተሸከመ ሰው እየመጣ ነው። ፖል በ20ዎቹ ዕድሜ ውስጥ ያለ ወጣት ነው። መጽሐፎቹ እንደተሸከመ ለመሄድ እየሞከረ ነው። ንፋሱ ግን ከፊት ለፊቱ ምን እንዳለ በስነ ስርዓት ሊያሳየው አልቻለም። በዚህ መሃል ነው ከኮኒ ጋር የተጋጩት። በዚህ መሃል መጽሐፎቹ እንዳለ መሬት ይበተናሉ። ኮኒም ጉልበቷን ትጎዳለች። ፖል ታክሲ አስቁሞ ኮኒን ወደ ቤቷ ለመሸኘት ይሞክራል። ታክሲዎቹ ግን ምንም ሊያቆሙለት አልቻሉም። ጠጋ ብሎ ሲያናግራት የተጎዳው እግሯ እየደማ እንደሆነ ያያል። ይሄንን አይቶ ዝም ማለት ስላልቻለ ፖል ቤቴ እዚሁ አቅራቢያ ነው ያለው፣ እኔ ቤት እንሂድና ጉልበትሽን ደሙን እናስቁመው ይላታል። እሷም ወዲያው ነበር እሺ ያለችው። ኮኒ ፖል ቤት ከገባች በኋላ ቤቱ በጠቅላላ በመጽሐፍ ተከቦ ታያለች። በዚህ መሃል ነው ፖል መጽሐፍ ሻጭ እንደሆነ የተረዳችው። ኮኒ ቁስሏን ካሸገች በኋላ ፖል ሻይ ጠጪ ሲላት ሻይ አልፈልግም፣ ስልክ ስጠኝና ልጄ ጋር ልደውል ትለዋለች። ስልክ እያወራች እያለ ፖል የተጎዳው እግሯ ላይ አምጥቶ በረዶ ያስቀምጥላታል። ኮኒ ፖል ሲነካት የተሰማት ስሜት ከዚህ በፊት ተሰምቷት አያውቅም። የተሰማት ስሜት ለአንድ ጊዜ ነው ብላ ብቻ ጸጥ ነበር ያለችው። ከዚህ በኋላ ፖልን የት አገኘዋለሁ ብላ ነበር ያሰበችው። ፖል የሚያያት አስተያየት ደስ ስላላላት ከልጄ ጋር ነው ስልክ ያወራሁት ትለዋለች። እኔ ላይ ያለው ፍላጎት ማግባቴንና ልጅ እንዳለኝ ሲያውቅ ይቀንሳል ብላ ነበር ያሰበችው። ፖል ማግባቷና ልጅ እንዳላት ሲያውቅ እንደውም ፍላጎቱ እየጨመረ መጣ። ከዚያም አንድ መጽሐፍ ይመርጥና ውሰጂ ይላታል። ኮኒ ልጇ ብቻዋን ቤት ውስጥ ስላለ ሮጣ ወደ ልጇ ትሄዳለች። ኮኒ ያጋጠማትን ነገርና ስለረዳት ፖል ለባሏ ትነግረዋለች። ባሏም ይህንን ሰው ማመስገን አለብን ይላታል። ኮኒ ከፖል የወሰደችውን መጽሐፍ እያነበበች እያለ ከውስጡ አንድ ትንሽ ካርድ ትወድቃለች። ካርዷ የፖል የ business card ነበረች። እላዩ ላይ የፖል ስልክ ቁጥር አለበት። ኮኒ ብዙ ከራሷ ጋር ካወራች በኋላ መጨረሻ ላይ ለፖል ትደውልለትና ስለዛ ቀን ታመሰግነዋለች። ፖልም ከምታመሰግኘኝ ለምን እኔ ቤት መተሽ ሻይ ቡና እንልም ይላታል። ኮኒ የተወሰነ ካቅማማች በኋላ በመጨረሻም እሺ ብላ ባሰቡ ትስማማለች። ፖል ወደ ቤቱ ኮኒን የጋበዛት ለጥሩ ዓላማ አልነበረም። በያገኘው አጋጣሚ ኮኒን ይነካት ነበረ። ይሄም ንክኪ የጀመረው ገና ስትገባ ጃኬቷን ሲቀበላት ነው። ቤት ከገባች በኋላ አይኗን አስጨፍኗት የአይነ ስውራን መጽሐፍ ያስነበባት ጀመር እጇን በመያዝ። ኮኒ ፖል እያደረገ ያለውን ነገር ስትረዳ እጇን አስለቅቃ ወደ ቤቷ ለመሄድ ጉዞ ትጀምራለች። ቤት ከመሄዷ በፊት ባሏን ለማየት ወደ ባሏ ቢሮ ትሄዳለች። ባሏን እንደ ማስቲሽ ጥብቅ ብላ አቅፋ ሰላም ካለችው በኋላ የገዛችለትን ሹራብ ሰጠችው። ኤድዋርድ ቀንሽ እንዴት ነው ብሎ አልጠየቃትም። እሷ ግን መለፍለፏን አላቆመችም። በቅርቡ በማዘጋጀው ጨረታ በጣም busy ሆኛለሁ አለችው። ኤድዋርድ ከስራ በኋላ ቤት መጥቶ ኮኒን ሲያያት ሀሳቧ ስራዋ ላይ እንዳልሆነ ተረዳ። የምታረገው ነገር እንዳለ ከልቡ አልነበረም። የሚቀጥለው ቀን ኮኒ አሁንም ድጋሚ ፖል ቤት ትመጣለች። ዛሬ ኮኒ ሌላ ጊዜ እንደምትሆን አልነበረም ፖል አጠገብ እየሆነች የነበረው። በጣም የተቀራረቡ ነው የሚመስለው። ጥሩ ዘፈን ከፍተው እየጨፈሩ ነበር። ፖል ሊስማት ሲሞክር ኮኒ ገፍተር ታረገዋለች መጀመሪያ ላይ። ከዚያም እያረኩት ያለው ነገር ትክክል አይደለም ብላ ለመውጣት ትሞክርና ጃኬቷን እንደረሳች ትዝ ሲላት ጃኬቷን ለመውሰድ ድጋሚ ትመለሳለች። ፖል ይሄ አጋጣሚ እንዲያመልጠው አልፈለገም። ጃኬቷን ልትወስድ ተመልሳ እንደመጣች ያቅፋትና እየሳመ ወደ አልጋው ይወስዳታል። ኮኒ የተፈጠረው ነገር ከተፈጠረ በኋላ ሁሉም ነገር ግራ ገባት። ከፖል ፍቅር የያዛት ወደው ይሁን መልስ ያጣችለት ጥያቄ ነው። ግን ሁሌም ስትመኝና ስትፈልገው የነበረውን ነገር ከፖል አግኝተዋለች።
ኮኒ የጥፋተኝነት ስሜት ተሰምቷት የምታደርገው ነገር ግራ ገብቷት በባቡር ወደ ቤቷ እየሄደች ነው። በእሷና በፖል መሃል የተፈጠረውን ለማመን በጣም ከብዷታል። ባሏን ስለከዳችው ትልቅ የጥፋተኝነት ስሜት እየተሰማት ነው። ኤድዋርድ ከስራ ሲመለስ አንድ ጓደኛውን ያገኘዋል። ኤድዋርድ እንዳለው መረጃ ኮኒ ከዚህ ሰው ጋር በመሆን ጨረታ እያዘጋጀች ነው ብሎ ነው ያሰበው። እሷም የነገረችው እንደዛ ብላ ነው። ሰውየውም ካየዋት ሰንበትበት አለ። የምን ጨረታ ነው የምታወራው ብሎ ኤድዋርድን ሲጠይቀው ኤድዋርድ ግራ ይጋባል። ኤድዋርድ ሚስቱ እያሸችው እንደሆነ ተረድቷል። ግን በምን ምክንያት ለምን እንደሆነ ምንም ሊገባው አልቻለም። ኮኒ በሌላ በኩል አዲስ ደስታ አግኝታለች። ከፖል ጋር በተገናኙ ቁጥር ሁሌም አዳዲስ ነገሮች ይሞክራሉ። አንድ ቀን ኮኒ ከፖል ጋር ሬስቶራንት ትሄዳለች። በሚገርም ሁኔታ ሕዝብ በተሰበሰበበት ቦታ መሳሳምና ግንኙነት ማድረግ እንኳን አላሳፈራቸውም። ኮኒ አላወቀችም እንጂ የባሏ የስራ ባልደረቦች እዛው ሬስቶራንት ውስጥ ነበሩ። አሁን አሁን ኮኒ ባሏ ሲነካት እንኳን እየተጠየፈችው ነው። ከሱ ጋር ምንም ነገር ማድረግ አትፈልግም። እነዚህ ነገሮች ኤድዋርድ ጥርጣሬውን እንዲጨምሩ አረጋቸው። አንድ ቀን ጠዋት ኮኒ ጸጉር ቤት ሄዳለሁ በሚል ምክንያት ተጣጥባ ዘንጣ ከቤት ስትወጣ ኤድዋርድ ያያታል። ኤድዋርድ ስላላመናት አዘውትራ የምትሄድበት ጸጉር ቤት ይደውልና እንደመጣች ጠየቀ። እነሱም አልመጣችም ብለው ነበር የመለሱለት። የዛኑ ቀን ኮኒ ወደ ፖል አፓርትመንት እየሄደች እያለ እንደ አጋጣሚ ሆኖ መንገድ ላይ ሁለት ጓደኞቿን ታገኛቸዋለች። ከተገናኘን ቆየን ብለው እነሱም አለቅሽም ብለው ወደ ካፌ ይዘዋት ይሄዳሉ። አቅራቢያ ወዳለ ካፌ። ካፌ ገብተው ቁጭ ካሉ በኋላ ኮኒ ለፖል ትደውልለትና ከጓደኞቼ ጋር እዚህ ካፌ ነው ያለሁት፣ ቶሎ ከለቀቁኝ እመጣለሁ ትለዋለች። በሚገርም ሁኔታ እሷ ያለችበት ካፌ ፖል ይመጣል። ኮኒም ፖል ወደ ሽንት ቤት እንደሄደ ስታይ ጓደኞቿን ትታ ተነስታ ወደ ፖል ሽንት ቤት ትሄዳለች። የሚገርመው ነገር ጓደኞች ያሉ ብላ እንኳን ሳትፈራ ከፖል ጋር ሽንት ቤት ውስጥ ግንኙነት ይፈጽማሉ። አንደኛዋ የኮኒ ጓደኛ ያንን ልጅ አይታችሁታል? በጣም ነው የሚያምረው ብላ ትናገራለች። አንደኛዋ ደግሞ ተከትላ ስነ ስርዓት ያዢ፣ ባለትዳር እኮ ነሽ አለቻት። በህይወቴ ከፈጸምኩት ሁሌም የማፍርበት ነገር ባሌ ላይ ውሽማ መያዜ ነው ብላ ጥፋቷን ለነ ኮኒ ነገረቻቸው። ኮኒ ይህንን ንግግር ስትሰማ እውነቷን ነው፣ እኔም ከፖል ጋር ያለኝን ግንኙነት ማቆም አለብኝ ብላ ታስባለች። በሚቀጥለው ቀን እንደተለመደው ኮኒ ፖልን ልታገኘው ወደ ቤቱ ትሄዳለች። ከዚያም ኮኒ ፖልን ከዚህ በኋላ መገናኘት አንችልም፣ እኔም ባለትዳር ነኝ ትለዋለች። ፖል ለምጄሻለሁ፣ አንቺን ባጣ ሰው አልሆንም ብሎ ሊለያት እንደማይፈልግ ይነግራታል። አንድ ቀን ኤድዋርድ ከስራ ባልደረባው ጋር በሀሳብ ባለመስማማት ይጣላሉ። ኤድዋርድ አንተ ለድርጅቱ ታማኝ አይደለህም ይለዋል። ኤድዋርድ አንተ ታማኝ አይደለህም ከማለት በፊት መጀመሪያ ቤተሰብህን ዞር ብለህ እይ ብሎ ይናገረውና ጥሎት ይሄዳል። ኤድዋርድ መጀመሪያ ሚስቱን እየጠረጠራት ነው። ጭራሽ የስራ ባልደረባው የተናገረው ነገር ከጭንቅላቱ ሊወጣ አልቻለም። ለዚህም አንድ ሰው ሚስቱን እንዲከታተላት ይቀጥረዋል። ይሄ ሰው ኮኒና ፖልን የተለያየ ቦታ እየተከታተላቸው በጣም ብዙ ፎቶዎች እያነሳ ለኤድዋርድ ማስቀመጡን ቀጠለ። ኤድዋርድ ለስራ ጉዳይ ወደ ሌላ ሀገር ሄዶ ስለነበረ ሲመለስ ይሄ ሰው ያነሳቸውን ፎቶዎች ሰብስቦ ለኤድዋርድ ይሰጠዋል። ኤድዋርድ መጀመሪያ ጥርጣሬ ነበር። አሁን ግን በእርግጠኝነት ሚስቱ ከሌላ ሰው ጋር ፍቅር እንደጀመረች አወቀ። አንድ ቀን ኮኒ እቃ ገዛዝታ ወደ ቤቷ እየሄደች እያለ ፖል ከሌላ ሴት ጋር እየተሳሳመ እጅ ለእጅ ተያይዘው ሲሄዱ ታያለች። ኮኒ በጣም ተናዳ ትከተለውና ከፖል ጋር ትጣላለች። ፖል እንዴትም ብሎ አረጋግቶ ተሸክሟት ወደ ቤቱ ይዟት ሄዶ ሊያናግራት ይሞክራል። ኮኒ ግን አላናግርህም፣ ከዚህ በኋላ ግንኙነታችን አብቅቷል ብላ ጥላው ከቤቱ ትወጣለች። ኮኒ ብዙም ሳትርቅ ፖል በግድ ይዟት ይስማትና ግንኙነት ይፈጽማሉ በንዴት ውስጥ እያለች። ይሄ ሁሉ ነገር ሲፈጠር ኤድዋርድ ውጪ ቆሞ የፖልን ቤት ወደ ውስጥ እያየ ነበር በመስኮት። ኮኒ ተናዳ ቤቱን ጥላ ትወጣለች። ባሏ ውጪ ቆሞ እንዳለ እንኳን አላየችም። እሷ ከሄደች በኋላ ኤድዋርድ ወደ ፖል ቤት ይመጣና ራሱን ያስተዋውቃል። የኮኒ ባል ነኝ ብሎ ነበር ራሱን ያስተዋወቀው። ከዚያም ፖልን የተለያዩ ጥያቄዎች ይጠይቀው ጀመር።
ከዚያም ኤድዋርድ ለኮኒ የሰጣትን ስጦታ ኮኒ ለኤድዋርድ ሰጥታው ቤት ውስጥ ያገኘዋል። ከሱ ጋር መወስለቷ ሳያንስ የሰጣትን ስጦታ ለፖል መስጠቷ በጣም ያናደውና ኤድዋርድ ፖልን ጭንቅላቱን ይመታዋል። ኤድዋርድ ንዴቱ በረድ ሲልለት ዞር ሲል ፖል ሕይወቱ አልፏል። ኤድዋርድ ቤቱን አጸዳድቶ የፖልን ሬሳ መኪና ውስጥ ጭኖት ወደ ቆሻሻ መጣያ ይወስደዋል። ከዚያም ከብዙ ቆሻሾች ጋር ቀላቅሎ ይጥለዋል። ከቀናቶች በኋላ ፖሊሶች ወደ ኮኒ ቤት ይመጡና ስለ ፖል ይጠይቋታል። ለመጨረሻ ጊዜ የስልክ ልውውጥ ያደረገው ካንቺ ጋ ነው፣ ለዛ ነው ለጥያቄ አንቺ ጋ የመጣነው አሏት። ኮኒ ምንም ግንኙነት የለንም፣ መጽሐፍ ፈልጌ ነበረ ወደሱ የደወልኩት፣ ስለሱ ብዙም መረጃ የለኝም ብላ መለሰችላቸው። እነሱም ሌላ የሚጠይቋት ነገር ስለሌለ ይሄዳሉ። በሚቀጥለው ቀን ፖሊሶቹ አሁንም ድጋሚ ይመጣሉ። ከዚያም መርዶውን ለኮኒ ይነግሯታል። ፖል ሞቶ ቆሻሻ ውስጥ ተገኘ ይሏታል። ከዚያም ፖሊሶች የተለያየ ጥያቄ መጠየቅ ፈልገው ነበረ። ኤድዋርድ ግን ሚስቴን አታስጨንቋት፣ አላውቀውም ብላችኋለች ብሎ ለሚስቱ ይከላከልላትና ፖሊሶቹን ይሸኛቸዋል። በሚቀጥለው ቀን ኮኒ ልብሶች laundry ለመስጠት ስትሄድ የባሏ ጃኬት ኪስ ውስጥ የሚከታተላት ሰው ያነሳትን ፎቶዎች ታገኛቸዋለች። ከዚያም ከፖል ጋር ያላት የፍቅር ግንኙነትን ባሏ እንዳወቀ ትረዳለች። ምሽት ላይ ከጓደኞቻቸው ጋር ጥሩ ጊዜ እያሳለፉ እያለ ኮኒ ለፖል ሰጣው የነበረውን ባሏ የሰጣትን ስጦታ ድጋሚ ተመልሶ ቤት አየችው። ከዚያም ኮኒ ባሏን በደንብ ፍጥጥ ብላ አየችው። እሱም አተኩሮ አያት። ኮኒ ወዲያው ነበረ ፖልን የገደለው ኤድዋርድ እንደሆነ ያወቀችው። ከዚህ ሁሉም ነገር በኋላ በደስታና በሰላም ለመኖር ኤድዋርድና ኮኒ ይስማማሉ። ከዚያም በሰላም ኑሯቸውን መቀጠል ጀመሩ። የዚህ ፊልም ታሪክ እዚህ ላይ ያበቃል። ፊልሙን ከወደዳችሁት like እያደረጋችሁ፣ እንደዚህ አይነት ፊልም የምትፈልጉ ከሆነ subscribe እያደረጋችሁ የኔ ቤተሰብ ይሁኑ። እወዳችኋለሁ።